እሺ፣ እኔ የምልህ ከእሷ ጋር ያለ አሁን ስን ሌላ ከሌሎች የተወለዱ ሁለት ልጆች አሉ የሚባል ነገር አለ። የእሱ የስንት ዓመትና የስንት ዓመት ናቸው? ወንድ ናቸው ወይስ ሴት ናቸው?
እሺ፣ ጥቅም ፈላጊ ነች እንዳልላት አይደለችም። ለእኔ እንደ ሚስጥርም እንደ እንትንም ዘምዬ ብላ እኔ ቤትም አልፈልግም ይቅርብኝ፣ የእኔ ድርሻ ቤት ለልጄ የፈርምላት ለቀረችው ልጅ እኔ ሰላም ይስጠኝ ነው ያለችኝ። ለእኔ ያለችኝ ነው። ወንድም ቢረዳኝ ኖሮ እኮ ልጄን አልቀማም ነበረ። የቤት ኪራይ ቅናሽ ሂጄ እኮ ነው ልጄን ያጣሁ ነው ያለችኝ።
ሰላም ጤና ይስጥልኝ። እንዴት አላችሁ? ዛሬ ተመልሼ መጥቻለሁኝ። ዛሬን የምናየው ቪዲዮ በተለይ ደግሞ የአወት ወንድም መጥቶ የተናገረበት ነው። ይሄ ማለት አወት በቴሌቪዥን በዩቲዩብ ላይ መጥቶ ወንድሜ እንዲህ ሲያደርግ የነበረ፣ ወንድሜ እንዲህ ሲያደርግ የነበረ የተባለ ወንድም መጥቶ ቀርቦ ነበረ በቲክቶክ መንደር ላይ። እሱ የተናገረውን ነገር ከመጀመሪያው ጀምረን ለማየት እንሞክራለን። ዛሬ በተቻለ መጠን ዝም ብዬ ሊየው neutral ሆኜ፣ ምክንያቱም ሀሳቡን አንዳንዴ bias እንዳያደርግባችሁ የእናንተን ሀሳብ ደግሞ ለመስማትም ግልጽ እንዲሆንላችሁ ነው። ስለዚህ ምን ተብሎ ተጀመረ፣ ከዛ በኋላ ወደ ምን ሄደ የሚለውን ነገር ያው ዮኒ ማኛ host ያደረገው ዝግጅት ነው። ስለዚህ እንከታተለው።
ምን ልናገር? እኔ ከኔ የሚፈለገው ምንድን ነው? እንኳን
ከአንተ የምንፈልገው ምንድን ነው? እውነት የሄቨን እናት ለማጭበርበር ብላ አጀንዳ ፈልጋ ተንኮል ፈልጋ ይሄ እሱ ያላቸው ነገሮች በሙሉ ይሄ ነው። እንደገና ደግሞ አዲስ አበባ ላይ ያመጣኋት እኔ ነኝ፣ ከኔ ጋር ነበር የምትኖረው፣ 4 ዓመት አብረን የኖርነው ምናምን እያለ ብዙ ነገር ብለዋል። አንተንም ደግሞ እኔ ማለት አልፈልግም፣ በጣም በሚደብር ነገር እኔ በቤተሰቤ እንደዛ አይነት ችግር የለብኝም። የወንድሜ ሚስት ቤት ብትመጣ እንደ እህቴ አይቼ ተንከባክቤ ነው የምልከው። ማናችን የምናደርገው ነው። ይሄ ኢትዮጵያዊ ባህላችን ነው። ስለዚህ አንተን ደግሞ በሌላ ነገር እየጠረጠረ ብዙ ነገር እንትን ስለሚል እንደው ብትችል በቪዲዮ ወጥተህ መልክን ቢያዩና አንተ መሆን ቢረጋገጥ ደስ ይለኛል። ማረጋገጫው እንኳን ሰላም መጣ።
ያው ገብቻለሁ።
ሰላም brother፣ እንኳን ሰላም
እንኳን ሰላም ቆየ።
ሰላም። እስቲ አለን አለን፣ ሁሉ ነገር ሰላም፣
ማኛ እንዴት ነው? እግዚአብሔር ይመስገን።
እስቲ ያለውን ነገር አንተ የምታውቀውን ተዋሸ የምትለው ሁሉ ነገር ያለው እስቲ አንተ ነገር።
በመጀመሪያ ደረጃ ላይ እኔ መናገር የምፈልገው ለህፃኗ ልጅ ፍትህ ማግኘት ነበረባት። በግፍ ያለ ዕድሜዋ ተደፍራ ለሞተችው እኔ ይህች ህፃን ልጅ ስትወለድም ሄጄ ጠይቄያታለሁ። ባህር ዳር ላይ የወንድሜ ሚስት ነች። የሁለት ወንድማሞች ልጆች ነን።
ይሄ ማለት የእናትና የአባት ልጅ ሳይሆን የአጎት ልጅ ነው ማለት ነው።
እሱ ሚዲያ ላይ የተናገረው ነገር በጣም የሚያሳፍር ነገር ነው። እኔም እንደሱ ሹፌር ነኝ፣ አይ ወታደር ነው የነበርኩት፣ ሹፌርም ነኝ። ለእኔ አበቄለሽ ማለት ለእኔ እህቴ ነች፣ just ታናሽ እህቴ ማለት ነው። እኔ አሁን ይሄ ረድቻታለሁ፣ ይሄ አድርጌላታለሁ ብዬ መናገርም አልፈልግም። ሰው የቻለው ነው support የምታደርገው፣ የቻልከው ነው የምታግዘው። ይህች ልጅ ተጎድታለች። ምንም የተዋሸ ነገር የለም። እሱ ያለው ለእኔ አሁን ሚዲያ ላይ እኔ ስሜ እንዳጠፋው እኔ መክሰስ እችላለሁኝ። ብዙ ነገር መናገር አልፈልግም ነበረ፣ ግን የእሷ ሀቅ ለምን ይበላል ብዬ ነው አሁን መቅረብ እንድቀርብ የተገደድኩትና ምንም ያደረገችው ነገር የለም። ባህር ዳር ላይ ስትኖር እሱ ሹፌር ነው። በወር ይሄ የሚያክል ለምልክልሽ ልጅቷ ስትሞት ሀዘኗን እንትን ስትል እኔ ቤት ነው ቁጭ ብሎ ያሳለፈው። 10 ወር ሙሉ እኔ ጋ ነው ተኝቶ ያሳለፈው። እና ለእኔ ያለኝ ምንድን ነው? ወንድ ላጤ ነው ያለኝ። እኔ ወንድ ላጤ አይደለሁም፣ የአምስት ልጆች አባት ነኝ። እግዚአብሔር ይመስገን። የ16 ዓመት ልጅ፣ የ9 ዓመት ልጅ፣ የ7 ዓመት ልጅ፣ የ4 ዓመት ልጅ ወንድ ልጆች አሉኝ። ሴትም ወንድም የወለድኩ ሰው ነኝ። እግዚአብሔር የተመሰገነ ይሁን። አበቄለሽ እኔ ጋር ስትመጣ እቤቴ ከልጆቼ ጋር አልጋ ላይ ተኝታ እኔ ሶፋ ላይ ነው ተኝቼ ያደርኩት። ምንም የሚደበቅ ነገር የለውም። ከባህር ዳርም ስትመጣ እኔ ስላት እኔ ነኝ ያስመጣኋት። እኔ ስላት እኔ ትታረቃላችሁ፣ አንድስ የሰው ልጅ ይሳሳታል፣ የቀረችው ልጆች አሳድግ፣ ተው ግድ የለም እባክህ ተወኝ፣ እኔ መኖር አልቻልኩም፣ እየተከታተሉኝ ነው፣ ከስራዬም ተሸገርኩ ስትል የአቅሜ የሚያክል እኔ ረድቻታለሁ፣ አግዣታለሁ። ግዴታዬም ነው።
ይህ ሰውዬ ግን ለእኔ ምንድን ነው ያለኝ? እኔ እንደ ጥላቱ ከሚስት ጋር እንደጠረጠረኝ በጣም አፍሬበታለሁ። ፊት ለፊት ሚዲያ ላይ ሆነን ብናወራ ደስ ይለኝ ነበረ። እኔ የእሱ ወንድሞቹም የእኔ ወንድሞቼ ናቸው። ለምን ከመሀላቸው ላይ አትወጣም ነው የተባልኩት። ምንድን ነው ያደረኩት? አበቄለሽ እኮ እኔ ተበድያለሁ ብላ ጋዜጠኛ እነ ዮናስ እነ ይዛ ስትመጣ እኔ ቤት ያለው ነገር አስረድቼ ነው የላኳቸው እና እሱ እኔ እንደበደልኩት
የማይዋደዱ ሰዎች መጥተው እዚህ ጋር
ታሸሽ ምናምን ሆነ የተናገረው ግን ሀቁ ያ አይደለም። ይህች ልጅ ተጎድታለች፣ ልጅ አጥታለች። ስለ መቀሌ ቤት ደግሞ ቤት አልፈልግም እኔ 80 አውርድልኝ ነው ያለችው። ያለችው ነገር የለም። ጥቅም ፈላጊም አይደለችም። ጥቅም ፈላጊ አይደለችም። ታለቅሳለች። ልጄን አጣሁ ነው የምትለው። አቅም በማጣቴ የነበረኝ ቤት ባህር ዳር መጀመሪያ ስቴዲየም ላይ ነበር፣ ባህር ዳር ስቴዲየም ላይ ነበር ተከራይታ የምትኖረው። ከዛ በኋላ ግን የቤት ኪራይ አልከፍል አለኝ ተሸገርኩ ስትል የቤት ኪራይ ቅናሽ ነው አባይ ማዶ ላይ የተከራየችው።
ካስታወሳችሁ እዚህ ጋር እሱን ሀሳብ አልጨምርብም እሱን ሀሳብ ላይ ካስታወሳችሁ ትናንትና በነበረው የ interview ቪዲዮ ላይ እኔ አንድ ወር ብቻ ነው ቸግሮኝ በችግር ምክንያት ያላኩላት እንጂ እስከ አሁን ድረስ ስልክላት ነበረ። ከፈለጋችሁ ባንክ ሄዳችሁ receipt ማውጣት ትችላላችሁ ብሏል። ይሄን አስምሩልኝ፣ ይሄን ያዙልኝ።
ሀቁ ይሄ ነው። የምትጠይቁኝ ነገር ካላችሁ ልመልስላችሁ።
እሺ፣ እኔ የምልህ ከእሷ ጋር ያለ አሁን ስም ሌላ ከሌሎች የተወለዱ ሁለት ልጆች አሉ የሚባል ነገር አለ። የእሱ የስንት ዓመት እና የስንት ዓመት ናቸው? ወንድ ናቸው ወይስ ሴት ናቸው?
Detail እነሱ አበቄ ራሷም ታውቃለች። ከእሷ በፊት የተደረገ ነገር ነው።
ከእሷ በፊት የነበሩ ናቸው ሁለቱም።
ከእሷ በፊት የነበረ ነገር ስለሆነ ያ እኔ ኑረዋል ቢፈልግ ደስ ይበለው።
ስትለኝ አሁን እድሜ አሁን ትንሹ ስንት ዓመታቸው ነው? ትንሹ ከእሷ
እኔ እርግጠኛ አይደለሁም፣ ግን ከእሷ በፊት የተደረገ ነገር ነው። እኔ ያ detail ብዙም ስለማላውቀው ወደዛ ባልገባ ደስ ይለኛል።
እሺ፣ አይ ግን ካለ አሁን ለምሳሌ ከእሷ ጋር ያሉ ልጆች ሌላ ከተወለደ አስቸጋሪ ነው። ገባ በትዳር ላይ ስለሚሆን ሌላ ልጅ መውለድ አይችልም።
ምን አለ መሰለ እዚህ ጋር እኮ አወት ማለት እሱ የፈለገ ይበለኝ ለእኔ የፈለገ ያድርግ ከኔ ጋር ነው። 10 ወር ሙሉ እኮ አዲስ አበባ ከኔ ጋር ነው ተኝቶ የነበረው። እኔ ነኝ ሽሮ ሰርቼ እንደ ሴት ሳበላው የነበረ። እኔ በፖለቲካውም እኮ እኔ ታስሬ ያለሁኝ ታስሬ ባለኝ ታክስ እኔ ሚኒባስ ታክሲ ያለኝ በሳምንት እየሰራ እኔ ታስሬ ያለው already ለአበቄ 2-2 ሺህ ብር ላክላት ብየዋለሁ። በእኔ ንብረት ላይ ግን በጎ በጎውን ማውራት አልፈልግም። እሱ ሌላ ነገር ነው ማውራት። ወንድ ላጤ ነው ብሎኛል ሚዲያ ላይ እኔ ተከታትየዋለሁ። እኔ ወንድ ላጤ አይደለሁም።
አይ ወንደላጤስ ብትሆን እኔ እኮ አሁን ግራ ይገባኝ። በቤተሰብ ደረጃ ወንደላጤ ብትሆን ራሱ የቤተሰብ ሚስት የሚመኝ እኮ ኢትዮጵያን ያለ ነው እኮ። ዘመኑ ተቀየረ እንደ እኔ የማላውቀው ዘመን ላይ ደረሰ ወይስ ምን ላይ ሆነን ነው? እንዴት ነው የወንድም ሚስትን አንድ ባል የሚጠረጥረው? እንዴት ነው የሚጠረጥረው? አንድ አሁን አወት አንተን መጠርጠሩ ምን የሚባል ነገር ነው? እንዴት በዚህ ንግግር?
እኔ አልገባኝም። እኔ እሱም አልገባኝም። ለዛ ነው ያልገባኝ። የለ አሁን እዚህ ጋር ይታያል። ይሁን ይህች አሁን ልጄ ነች። ተኝታለች።
ይባረኩልህ።
አይታታል።
አዎ አየኋት። ትባረክ።
ላሳየህ። ሀቁ መታየት ስላለበት ነው። ያት የመጀመሪያ ልጄ ነች።
እግዚአብሔር ያሳድግልህ።
አበቅ የለሽ እዚህ አልጋ ላይ ነው ከልጇ ጋር ተኝታ ያደረች ከልጄ ላይ። እኔ ወደዛ ልመልስ ነው። እኔ እዚህ ላይ ነው ያለሁት። አይተዋል።
አዎ ሶፋ ነው።
አዎ። እና ምን ልል ፈልጌ መሰለ፣ ባይዋሽ እውነት ቢናገር ስለ ህፃኗ ፍትህ ቢሰጣት ደስ ይለኝ ነበር። እኔ በሽምግልናም ተጠይቅ ያለው ነግራቸዋለሁ። ቢስማማ አንድ ላይ ቢሆኑም ደስ ይለኛል። እኔ ተቃዋሚ አይደለችም። እሱም ወንድሜ ነው፣ እሷም እህቴ ነች። ለእኔ መወለድ ቋንቋ ነው።
አይ እሷ አሁን ለምሳሌ social media ላይ ወጥታ ስለ እሱ ክፉ አላወራችም ምንም ነገር እንዳየኸው የለም። ፍትህ ለልጇ ነው የጠየቀችው። ስለ ልጇ ነው ብዙ ነገር የተወራ።
ስለ እሱ ግን ክፉ አላወራችም።
አላወራችም ስለሱ ክፉ፣ ስለሱ ምንም ነገር አልተናገረችም። ያልሆነውን ስም አልሰጠችውም። እሺ እንዳልኳቸው መሀል ያልጋ እንስማ።
አዲስ አበባ እኔ ጋር መጥቶ 10 ወር ሙሉ እኔ ጋር ነው የኖረው። እሱ ሚዲያ ላይ አልተናገረም። 10 ወር እኔ ጋር እንደነበረ ግን ማንም ያውቃል። አበቄም ታውቃለች፣ ራሱም ያውቃል። ህሊናው ግን አሁን እሱ ሲናገር አሁን ሰምተው ከሆነ እኔ ጥላት እንደሆንኩ፣ እኔ እንደማስቸግረው፣ ትዳር ላይ ጣልቃ እንደገባሁበት ነው የሚያወራው። ሀቁ ግን እባክህ ላክላት፣ እንዲያም የሆነ 5,000 ብር ልክ ያለው ላክ ብሎኛል ወንድሜ ብሎ ድለላ ደለል ነው ቀድሜ ልክ ያለው እኔ ግን ብሎ ነበረ፣ ሲዘባርቅ ነበረ። ሰምታችሁት ከሆነ ማለት ነው።
Yeah፣ እኔ የምልህ ፍትህ ጠይቋል ወይ? ለልጁ ፍትህ የጠየቀበት ጊዜ አለ ወይ?
አልጠየቀም።
እሱን ነው የምልህ። ገባህ? ሌላው እንዳለ ይሁን። የትዳሩ ጉዳይ እሺ ሌላ ጉዳይ ነው ይባል። እንዴት ሰው ለገዛ ልጁ ፍትህ አይጠይቅም? እስከ ዛሬ አንድም ስለ ልጁ ፍትህ ያልጠየቀ ሰው ነው። እሱ ነው የሚያም። ገባህ? እሱ ያማል። እሷ ፍትህ እያለች እየጮኸች ነው እስካሁን ነው ሰዓት ድረስ ፍትህ አላገኘውም ለልጄ እያለች ነው እስካሁን። እሱ ግን አንድም የፍትህ ጥያቄ የለው። አንድ የፍትህ ጥያቄ ይሄ ነው ምን ያለ።
እዚህ ጋር ልክ ነህ ዮኒ። ለምን መሰለህ አሁን ለቅሶም እኔ ቤት ላይ ቁጭ ብሎ አሳልፈዋል። ራሱ ባመነበት መንገድ ብናወራ ራሱ ለቅሶ እኔ ጋር ቁጭ ብሎ አሳልፎ ጠይቆታል። ጋዜጠኛውም እኮ ለምን እሺ ጊዜ ሰላም ከሆነ በኋላ ለምን ሂደህ የልጅ መቃብር አላየህም ሲለው ነበረ።
እንዲህ ብዬ ልጠይቃችሁ፣ የፍትህ ነገር ከተነሳ የኔ ሀሳብ እንደ ጸጋዬ አንድ ሀሳብ ልስጣችሁ። እኛ የሄቨን ጉዳይ ሲመጣ አይደል፣ ከዓመት በኋላ የሄቨን ጉዳይ ሲመጣ ያስጮህን ነገር ምን ነበረ? መደፈሯ ብቻ ነበር ያስጮህን ነገር ወይስ ያ ሰው 25 ዓመት ተፈርዶበት ድጋሚ ሊፈታ እንደሆነ ስለሰማን ነው የጮህነው? መነሻ ጩኸቱ እኮ 25 ዓመት ተፈርዶበት ነበረ። እሷም ደስተኛ ሆና ነበረ በአማራ ቲቪ ላይ ባደረገችው interview ላይ 25 ዓመት ተፈርዶበት ነበረ። እሱ ተስማምቷት ነበር ከሁሉም ጋር። ግን ምንድነው trigger ያደረገው? ምንድነው ወደ ጩኸቱ ያመጣው ሲባል ያ 25 ዓመት ተፈርዶበት የነበረ ሰው ሊፈታ እንደሆነ፣ ይግባኝ ብሎ ሊቀነስለት እንደሆነ፣ ወንድምየው በተዘዋዋሪ ፓስፖርት አዘጋጅቶ ወደ ውጭ ሊያወጣ እንደሆነ፣ የእሱ ቤተሰቦች እናትየዋን እያሰቃዩት እንደሆነ ስለሰማን ነው እንጂ መነሻው እኮ የ25 ዓመት ፍርድ እኮ አይደለም። የ25 ዓመት ፍርድ ከተፈረደበት እኮ እኛ በቂያችን ነው፣ ችግር አልነበረብን። ማንም ሰው አይጮህላትም። በነገራችን ላይ 25 ዓመት ተፈረደበት በቃ ተገቢውን ፍርድ አግኝቷል። ግን ችግሩ ነበር። ያም ሆኖ ግን ሊፈታ ነው። ወንድምየው በሀብቱ በስልጣኑ ምክንያት ሊያስመልጠው ነው፣ እሷንም እያሳድሯት ነው የሚለው intention ነው ብዙ ሰው እንዲጮህ ያደረገው። በነገራችን ላይ ያ እንደውም 25 ዓመት እንደውም ያንሷል የሚል ጩኸት የመጣው ከዛ በኋላ ነው። ስለዚህ ፍትህ እንደ አባትየው፣ እኔ የጸጋዬ ምልከታ ነው። እንደ አባትየው 25 ዓመት መፈረዱ እንደ ፍትህ ነው የቆጠረው። እሱ ደግሞ ደጋግሞ ተናግሮታል። እሱ በቃ እስር ቤት ነው ያለው በስ የነበረው ከዚህ ፍትህ አግኝቷል ብሎ ነው የሚያስበው። የእሷ ጩኸት ያጋጋለችበት ወይ ደግሞ የምናውቀው ስለሆነ ማለት ነው። ቪዲዮ ስላለ ተመልሶ ማየት ይቻላል።
ታለቅሳለች። ልጄን አጣሁ ነው የምትለው። አቅም በማጣቴ የነበረኝ ቤት ባህር ዳር መጀመሪያ ስቴዲየም ላይ ነበር፣ ባህር ዳር ስቴዲየም ላይ ነበር ተከራይታ የምትኖረው። ከዛ በኋላ ግን የቤት ኪራይ አልከፍል አለኝ ተቸገርኩ ስትል የቤት ኪራይ ቅናሽ ነው አባይ ማዶ ላይ የተከራየችው።
ፈጣሪ እስከፈቀደላቸው ድረስ አብረው የቻሉትን አክል አብረው ኖረዋል። ከዛሬ 4 ዓመት በፊት ግን በቃ አሳማኝ በሆነ፣ ለእሱ አሳማኝ በሆነ ምክንያት ከባህር ዳር ወጥቶ ነበረ። በጦርነት፣ በስራ፣ በሹፍርና በሆነ ምክንያት ማለት ነው። ከ4 ዓመት በኋላ ሲስተር አበቄለሽ የቀንም የሌሊትም shift እየሰራች ሁለት ደሞዝ እንዲኖራት ማለት ነው በምትተዳደርበት ጊዜ ሳያቋርጥ በየወሩ ተቆራጭ ይልክ ነበር ለልጆቹ ወይስ ያለው ነገር እንዴት ነበር?
እዚህ ጋር ምን አለ መሰለሽ እማዬ፣ እኔ አሁን ሀቅ ሀቅ ማውራት ስላለብን አላከልኝም አይልክልኝም ነው የምትለኝ ለእኔ ልጅ።
እሱስ ምንድን ነው ያለው?
እዚህ ጋር አላቆምም። እሱ ምንድን ነው ያለው? ትናንትና በነበረው interview ላይ ሲናገር የነበረው ንግግር ነበር አይደለ? ምንድን ነው ያለው? አንድ ወር ብቻ ቸግሮኝ እሱም ብር ስላጣሁኝ አላኩላትም እንጂ ሙሉ ጊዜ ቅድም ተናግራለሁ፣ ሙሉ ጊዜ ስልክላት ነበረ። ይሄን ካላመናችሁ ደግሞ ንግድ ባንክ ሄዳችሁ receipt ማስወጣት ትችላላችሁ አለ። መሻ አንድ ምስክርነት ነው። ባንክ ሄዶ ሄዶ መጠየቅና ማስወጣት ከ check አድርጎ ማረጋገጥ አንድ ምስክርነት ብዬ አስባለሁ። እሱ at least እሱ ምስክርነት ጠርቷል። ይኸው ባንክ ሄዳችሁ እኮ ብሩን ማየት ትችላላችሁ፣ በየወር ስልክ የነበረውን receipt ማውጣት ትችላላችሁ፣ ማረጋገጫ እሱ ነው አለ። ሌሎቹስ አሁን እየቀረባል ነገሮች አይ እየላክ አልነበረም አላከልኝም ልትል ትችላለች። ልጅ በነገራችን ችግር የለባትም ብር ካስፈለጋት፣ ግን እሱ እየላክ አልነበረም የሚለውን ነገር ግን አያመጣውም። ምክንያቱም ባንክ ቤት ምስክር ካለው receipt ኡ ካለው ባንክ ቤት ሄዶ ገብቶ መውጣት የሚቻል ከሆነ check ማድረግ ማረጋገጥ ግን ይቻላል ብዬ አስባለሁ። እንቀጥል።
ያስታወቀኝ ራሱ ነው። መቀሌ ላይ ባለቤቴ ነች ብሎ ታወቃት ብሎ ያስታወቀኝ ራሱ ነው። አይደለም እንዴ? ሲያስታውቀኝ ግን ለእኔ አበቄለሽ ሰው አክባሪ ጨዋ እንደሆነች ነው የማውቃት። እኔ ባህር ዳር ላይ ወልዳ እኔ ሄጄ ለራሴ ጉዳይ ወሎ የሆነ ስራ ነበር፣ መኪና ነበረኝ የራሴና ስጠይቃት እንኳን ደስ አለች ብዬ ማድረግ ያለብኝ ነገር አድርጌ መጥቻለሁ እኔ እና አይልክልኝም ደሞዜ እንደዚህ ነው እኔ እየተሰቃየሁ ነው ብላ እንዳወራችኝ ነው የማውቀው። ይላክላት አይላክላት detail ስንት እንደሆነ የምታውቀው ራሷ ነው። ግን ሁሌ ደስተኛ አይደለሁም ብላ ነው ለእኔ የምትነግረኝ። እና አይዞሽ አንድ ቀን ሊስተካከል ይችላል፣ ሊሻሻል ይችላል ነው የምላት። ከዚህ ውጭ ግን እኔ እንትን ማውቀው ነገር የለኝም።
የእኔ ጥያቄ ምንድን ነው? ይቅርታ ማማክስ፣ እስከ ዛሬ የት ነበረ? እሱን ማወቅ ፈልጋለሁ። ማለት ይሄ አሁን እሷ ይሄ ቤት የሚባለው ትንሽ ሳንቲም ተረዳች የሚባለው ከመምጣቱ በፊት ስለ ልጁ ፍትህ ጠይቆ ያውቃሉ? ስለ ልጁ ስለ ሄቨን ፍትህ ጠይቆ የጠየቀበት ነገሮች አሉ ወይ? እሱን ንገረን።
የኔ እሱ ትግራይ ላይ 2013 ጥቅምት 24 ላይ ጦርነት በተጀመረበት ሰዓት ላይ ከትግራይ ስራ ነበረ የሚሰራው። ሱር ኮንስትራክሽን ላይ ሹፌር ነው። እንግዲህ በግርግሩ ጊዜ ቀጥታ አዲስ አበባ እኔ ጋ ነው የመጣው። አዲስ አበባ እኔ ጋ መጥቶ 10 ወር ሙሉ እኔ ጋ ነው የኖረው። እሱ ሚዲያ ላይ አልተናገረም። 10 ወር እኔ ጋር እንደነበረ ግን ማንም ያውቃል። አበቄም ታውቃለች፣ ራሱም ያውቃል ህሊናው። ግን አሁን እሱ ሲናገር አሁን ሰምተው ከሆነ እኔ ጥላት እንደሆንኩ፣ እኔ እንደማስቸግረው፣ ትዳር ላይ ጣልቃ እንደገባሁበት ነው የሚያወራው። ሀቁ ግን እባክህ ላክላት፣ እንዲያም የሆነ 5,000 ብር ልክ ያሉ ላክ ብሎኛል ወንድሜ ብሎ ድለላ ደለል ነው ቀድሜ ልክ ያለው እኔ ግን ብሎ ነበረ ሲዘባርቅ ነበረ። ሰምታችሁት ከሆነ ማለት ነው።
Yeah፣ እኔ የምልህ ፍትህ ጠይቋል ወይ? ለልጁ ፍትህ የጠየቀበት ጊዜ አለ ወይ?
አልጠየቀም።
እሱን ነው የምልህ። ገባህ? ሌላው እንዳለ ይሁን፣ የትዳሩ ጉዳይ እሺ ሌላ ጉዳይ ነው ይባል። እንዴት ሰው ለገዛ ልጁ ፍትህ አይጠይቅም? እስከ ዛሬ አንድም ስለ ልጁ ፍትህ ያልጠየቀ ሰው ነው። እሱ ነው የሚያም፣ ገባህ? እሱ ያማል። እሷ ፍትህ እያለች እየጮኸች ነው እስካሁን ሰዓት ድረስ ፍትህ አላገኘውም ለልጄ እያለች ነው እስካሁን። እሱ ግን አንድም የፍትህ ጥያቄ የለው። አንድ የፍትህ ጥያቄ ይሄ ነው ያመን ያለ።
እዚህ ጋር ልክ ነው ዮኒ። ለምን መሰለህ አሁን ለቅሶም እኔ ጋር እኔ ቤት ላይ ቁጭ ብሎ አሳልፈዋለሁ። ራሱ ባመነበት መንገድ ብናወራ ራሱ
ስትመጣ ዘመንፈስ ቦሌ አየር ማረፊያ ላይ ባለቤቷ ሄዶ ተቀብሏት ቦሌ ቡልቡላ የተከራየው ቤት ውስጥ ወስዷት አብረው መኖር ጀምረዋል። እንደዛ ነው። አሁን አንተ ከአንተ ጋር እንደቆየ ነው የነገርከን። የተከራየው ቤት ቦሌ ቡልቡላ አለ ወይ?
እኔ አላቅም። መታለች።
እኔ አላቅም ማለት ምን ማለት ነው? አይደል? የኮንዶሚኒየም ትናንትና ባቀረብኩላችሁ ላይ ኮንዶሚኒየም ሙሉ የሚያውቀው ከሆነ፣ የኮንዶሚኒየም ኮሚቴ እንዳለ የሚያውቀው ከሆነ፣ ኮንዶሚኒየም በረቡ ሰዎች እንዳለ ለቅሶ የደረሱ ከሆነ አሁን ዘመንፈስ መጥቶ አላውቀውም ማለት ምንድን ነው? Really ንግግሮቹ ተአማኒ ያደርጋቸዋል። በዚህ አኳያን እስቲ እንስማው።
እኔ ግድ የለሽም፣ ያው መነገር ካለበት ለራሷ ነው። ስለ እሷ አላወራም። ስለ እሷ ግን እኔ አላምነውም። እሳምኜ አዲስ አበባ አልመጣም ብላኛለች። ችግር የለውም፣ ጥሩ ሆኖ ወደ ልብናው ተመልሶ ከአንቺ ጋር ካስተካከለ የሚሆን ፈጣሪ ያለው ይሆናል። ካልሆነ ግን ችግር የለውም፣ አይዞሽ፣ ማድረግ ያለብኝ ነገር እኔ ያግዝሻለሁ ብዬ እኔ ያልኳት እኔ ነኝ።
ስለዚህ እሱ አይደለም ተቀብሏት ወደ ቤቱ ያስገባት።
ጁቲ ነው የነበረው። ስልክ እንደደወለ አውቃለሁኝ። ቤት የተከራየችው የእሷ ቄስ ወንድሟ በእሷ ውል ተከራይቶ እንደ ቤት እንደገባች እና እኔ ጓደኛ ቤት መታ አልጋ ሰርተን እንደላክን እየተጨቃጨቁ እንደነበረ፣ ከዛ በኋላ ስትመጣም ዘሜ ከዚህ ሰውየው ጋር እኔ ማደር የለብኝም፣ እኔ እፈራለሁ ለራሴ ነው ያለችው እና
ለምን? ባልና ሚስት ናቸው። አልተጣሉ፣ አልተደባደቡ። ምን ተፈጥሮ ነው? ምንም ባልተፈጠረበት ገና አዲስ አበባ ገና እንደገቡ የምትፈራበት ምክንያት ምንድን ነው? ምን ተገኘ?
አደና እኔ እርግጠኛ አይደለሁም። ጥቅም ፈላጊ ነች እንዳልላት አይደለችም። ለእኔ እንደ ሚስጥርም እንደ እንትንም ዘምዬ ብላ እኔ ቤትም አልፈልግም ይቅርብኝ፣ የእኔ ድርሻ ቤት ለልጄ የፈርምላት ለቀረችው ልጅ እኔ ሰላም ይስጠኝ ነው ያለችኝ። ለእኔ ያለችኝ ነው። እሱ ለእኔ ምናለኝ መጥቶ አይ የመቀሌ ቤት እኮ ለእኔ ወክለኝ ብላኛለች ብላ ለእኔ ነገረችኝ አለኝ። የሚገርምሽ ይቅርታ ብሎኝ ከኔ ጋር ተኝተን አድረን ቤት መጥቶ ነው አሁን እኔ ሚዲያ ላይ አውጥቶ አንድ ወንድም ያለ እሱ ጋር ሄዳደረች። ያው just ጠረጥራላ ነው። እኔ አይሁድ አይደለሁም። ከሚስቴ ከወንድሜ ሚስት ጋር አላድርም ወይ ሙስሊም አይደለሁም። በሙስሊም ሃይማኖት ይፈቀዳል። ገባሽ? ለምን በሙስሊም ሃይማኖትም የሚፈቀደው የወንድሙ ልጆች የሌላ ሰው ፊት እንዳያዩ ተብሎ ነው። በኦርቶዶክስ ግን አይፈቀድም። እኔ ሴት አላጣው ሲጀመር ባለትዳር ነኝ። እግዚአብሔር የተመሰገነ ይሁን። አበቄለሽ ባለቤቴ ታውቃታለች፣ እሱ ራሱ ያውቃታል። ለምን ወንድ ላጤ እንዳለኝ ራሱ ለራሴ ያስቀኛል። ይበል ብሎ ነው የሚቀረው። ገብቶሻል? ለእኔ fair አይደለም። እንደዚህ ነው እንደዚህ አስተምሪያት፣ እንደዚህ አድርጌላት ምናምን ምናምን ያሁን ሚዲያ ላይ የሚነገር አይደለም። እኔ የእኔ ልጅ ብትገደል ሚስቴ ለምን አንተ ወንድ አይደለም አትገልም ብትለኝ፣ አዎ እውነቷ ነው፣ መበቀል አለብኝ። ለምን አልታሰርም? ህፃን ልጅ እኮ ለአቅመ አዳም የደረሰች አይደለችም። አይደለም ህፃን ልጅ ነች። በግፍ ነው የተገደለችው። መናገር ስላልፈልግን አሁን እንድናገር አድርጎኛል። ለምን እኔ ጥላቱ እንደሆንኩ ብሎ ነው የተናገረው። እና even ከቤተሰብ ከየመጣኝ comment ለእኔ ለምን ከመሀላቸው አትወጣም ነው የተባልኩት። እኔ መሀላቸው ላይ አልገባሁም። እኔ ላበቄለሽ ፍቹ አያስፈልግሽም፣ ይሄ ሰውዬ እንደዚህ ነው አላልኳትም። እሷም እየሰማች ነው። ዘመድ አዝማድ ካለን በደንብ ይስማ። እኔ ብያት ከሆነ መጥፎ ነገር ስለ ባሏ መክሪያት ከሆነ እውነትም ባለጌ ነኝ። የፈለገው ቢለኝ ይገባኛል። እንዲያም ይቅርታ አለው ነበረ። ግን ትዳር ላይ ገብቼበት አላቅም። ስለዚህ የተሰራው ስራ fair አይደለም። እች ልጅ ፍትህ ልጄን አጣሁ በግፍ ነው ያለችው። ለእኔም ያለችኝ አይዞሽ ጽናት ይስጥሽ ስላት ልጄ ተቀማሁኝ እኮ ወንድም ቢረዳኝ ኖሮ እኮ ልጄን አልቀማም ነበረ። የቤት ኪራይ ቅናሽ እጄ እኮ ነው ልጄን ያጣሁ ነው ያለች።
እሺ እንዳልኳችሁ ነው። ሀሳቤን ብዙ አልቀላቅልበትም። ሰምታችሁታል። ፍርዱን ለእናንተ ልተው። ምናልባት ከዚህ በኋላ በእነኚህ ሰዎች በትዳር ጉዳይ ላይ አዲስ ነገር ካልኖረ በቀር ባለመለስ ደስ ይለኛል። ወደ ቀድሞ ነገሩ ወደ መንፈሳዊ reaction ብመለስ ጥሩ ነው ብዬ አስባለሁኝ። So ሀሳብ አስተያየታችሁን በጨዋ መልክ እንደምሰጡ ተስፋ አድርጋለሁ። ብትችሉ ከዘረኝነት የጸዳ comment ብታቀርቡ ጥሩ ነው። ተስፋ አድርጋለሁኝ። ቸር ቆዩ።